ሰላም ጤና ይስጥልን የተወደዳችሁ የሮሃ ቤተሰቦች፣ ዘውትር ጎልተው በወጡ ሀሳቦች ላይ ውይይት የምናደርግበት የሀሳብ ገጽ የተሰኘው ፕሮግራማችን አሁን ጀምሯል። በዛሬው የሀሳብ ገጻችን በሀገራዊ ወቅታዊ ጉዳዮች ላይ ውይይት ለማድረግ ከባልደረባዬ መዓዛ መሐመድ ጋር እዚህ ስቱዲዮ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ። እንዴት ዋልሽ መዓዛ?
እንዴት ዋልሽ ምስራቅ?
እሺ፣ እንግዲህ በዛሬው ውይይታችን አንድ ሁለት አጀንዳዎችን አንስተን የምንወያይ ይሆናል። የመጀመሪያው የሚሆነው እንግዲህ ከሰሜኑ ጦርነትን ተከትሎ ድርድሮች እንደሚኖሩ በተለያየ ጊዜ ስንሰማ ቆይተናል። አሁን ደግሞ በሬድዋን ሁሴን በትዊተር ገጻቸው ላይ ድርድር እንደሚደረግና ለድርድሩ ምንም አይነት ቅድመ ሁኔታ ኢትዮጵያ መንግስት እንደሌለው፣ የትም ቦታና በምንም አይነት ሁኔታ ላይ ድርድሩን ማድረግ እንደሚቻል የሚገልጽ ትዊት አውጥተዋል። እንግዲህ ይሄም ራሱ በራሱ አነጋጋሪ ሆኗል። ምክንያቱም መንግስታዊ መግለጫም አይደለም፣ በግል የትዊተር አካውንታቸው ነው ይህንን ነገር የገለጹት። በሌላ በኩል ደግሞ የህወሓት ኃይሎች ከዚህ ቀደምም እንደሚሉት አሁንም በተወካያቸው ቅድመ ሁኔታቸውን አስቀምጠዋል። አገልግሎቶች ወደ መብራት፣ ውሃ፣ ስልክን የሚመለከት ማለት ነው። አገልግሎቶች ወደ ቀድሞ ሁኔታቸው እንዲመለሱ፣ ያልተቋረጠ እርዳታ እንዲደረግ እና ግዛቶቻችን የሚሉትን እንዲመለስላቸውና ኤርትራ ሰራዊት ከክልላቸው እንዲወጣ በተመሳሳይ ቅድመ ሁኔታዎችን አስቀምጠዋል። ይህ በእንዲህ እንዳለ እንግዲህ ከዚህ በፊት ደግሞ የአደራዳሪዎች የአፍሪካ ህብረት እንደሚያደራድርና የአሜሪካን አምባሳደርም ደግሞ ድርድሩ እንደውም እንደቆየ ሲገልጹ ሰንብተዋል። ይህን ጠቅላላ ሁኔታ እንዴት ተመለከትሽው መዓዛ? ከዚህስ በመነሳት የድርድሩ መሰረታዊ ባህሪ ምን ሊሆን ይችላል ተብሎ መገመት ይችላል?
አመሰግናለሁ ምስራቅ። እንግዲህ የመጀመሪያው ነገር ከዚህ ውይይቱ እንደው ጠልቆ ከማየታችን፣ ስለ ድርድሩ ከመነጋገራችን በፊት ምንድን ነው እንደው ድርድሩ ላይ ውይይቱ ላይ ያለን መነሻ ነጥብ ምን ነበር? ከዚህ በፊት በማዕከላዊ መንግስቱ ሲሰጡ የነበሩ አቅጣጫዎች እንዴት ነበረ የተያዙት? የተያዙበትን መንገድ ማወቅ ያስፈልጋል። ምን ያህል ትኩረት ተሰጥቷቸዋል? ከዚህ ቀደም የነበሩትን ነገሮች ደምረን ስናያቸው ወደዚህ conclusion እንደሚያመጡን ያስታውቃል። የመጀመሪያው ነገር ወደዚህ ጦርነት ሲገባ መንግስት በትክክል ለዚህ ጦርነት ምክንያት ያስቀምጠው የወዲያው ምክንያቶቹን አይደለም፣ ወይም immediate cause የምንለውን የመከላከያ ሰራዊት መመታት፣ የሰሜን እዝ መመታት immediate cause ነው። ማናቸውም በምንም አይነት መልኩ ያብራሩትም ያምጡትም ይውሰዱትም ያን immediate cause እንተውና ከዛ በፊት ለጦርነት ሲያነሳሱ የነበሩት፣ በኋላ ላይም መንግስት ወደዚህ ጦርነት ገብቻለሁ ብሎ የተናገረባቸውን መሰረታዊ ምክንያት የመጀመሪያውና ዋነኛው ህግ ማስከበር ዘመቻ ነው። ህግ ማስከበር ማለት ልክ አሁን አማራ ክልል ላይና አዲስ አበባ ላይም ጭምር እየተደረገ እንዳለው ህግ አስከብራለሁ። ያንን ህግ ለማስከበር ግን እንዳይመቸው already ደግሞ የክልሉ አመራሮች፣ የትግራይ ክልል አመራሮች ምን እያደረጉ ነበር? ራሳቸውን መጀመሪያም ሲያሸሹ ስለነበር፣ መጀመሪያም መቀመጫቸውን መቀሌ እያደረጉ ስለነበር ማሰርም አልቻለም፣ በህግ ቁጥጥር ስር መዋልም አልቻለም፣ ኮማንድ ፖስትም ማወጅ አልቻለም። ምክንያቱም እነሱ ምርጫ አካሂደዋል አይደል? ምርጫቸውን አካሂደው ራሳቸውን ስልጣን አደላድለው የጦርነት ነጋሪት እየጎሰሙ በየቀኑ የጦርነት ልምምዶችን እያሳዩ build እያደረጉ ነበር ራሳቸውንም ህዝቡንም በስነ ልቦናም በአቅምም በጦርነት አቅምም በየትኛውም መንገድ ራሳቸውን build እያደረጉ ነበር። ማህበረሰባቸውን በስነ ልቦና በትጥቅም እያዘጋጁ ነበር። ያን በስነ ልቦና ልትወረር ነው፣ ሊመጣብህ ነው እየተባለ and then በትጥቅ ደግሞ የተደራጀ የተካሄደበትን እናስታውሳለን። ወራስ ግን የፌዴራሉ መንግስት ይሄ ነው ማይባል የጦርነት ዝግጅት ስም ሲያደርግ አናቅም። ህግ እንደሚያስከብር በተለያዩ ሁኔታዎች ግን የጦርነት እንትኖች ይመጣሉ፣ ምልክቶች ሲታዩ ግን እነዛን ማጣጣል፣ ከምርጫው ጋር ተያይዞ ሲደረግ የነበረውን illegally በህግ በምንድን ነው በክልል ባለስልጣናት ወይም በክልሎች የስልጣን ደረጃ፣ በክልል መንግስታት የስልጣን ደረጃ ሊደረጉ ማይገባቸው ነገሮች ሲደረግ የፌዴራሉ መንግስት ብድግ ብሎም ጦርነት አይደለም ያወጀው፣ ብድግ ብሎም ሌላ ህግ አስከብራለሁ፣ እነከሌን ከስሻለሁ፣ የፍርድ ቤት መጥሪያ ልኬያለሁ፣ ከደብረ ጽዮን ጀምሮ እና አቶ ጌታቸው አሰፋን ጭምር ከሰናል እየተባለ እንዲህ አይነት ነገሮች ሲካሄዱ okay immediate cause መጣ፣ ወደ ጦርነት ተገባ። ከዛ በኋላ የጦርነቱ አካሄድ completely ተቀይሯል።
መቀሌን ሲቆጣጠሩ የመጀመሪያው የጦርነቱ ዓላማ መቀሌን መቆጣጠር ይመስል ድል እንደተቀናጁ ተደርጎ ያ ሁሉ መዘናጋት፣ ያ ሁሉ አለመዘጋጀት፣ ወይራስ ግን የህወሓት ኃይሎች በራሳቸው በጦርነት እንዲደራጁ ሊያዙ የተፈለገበት ዓላማው እነሱ መያዝ ነው፣ እነሱን በህግ ቁጥጥር ስር ማዋል ነው፣ ህግን ማስከበር ነው የተባለበት ጦርነት ፌሽታ የሆነው መቼ የሆነ? መቀሌን ተቆጣጠርን በሚል የፖለቲካ ፕሮፓጋንዳ፣ አዲስ የሽግግር ምንድን ነው እዛ ጊዜያዊ መንግስት፣ ጊዜያዊ አስተዳደር አቋቁመናል እየተባለ ጥያቄው የነበረው፣ አጀንዳው የነበረው የጦርነት ምክንያት ነው የተባለው ነገር ተረስቶ ራሳቸውን አደራጅተው የሚወጡ፣ ከዛ በኋላ መቀሌን በ30 ደቂቃ ማስለቀቅ ጥለው ወጡ። እነሱ ሌላ ብዙ ነገር በጠቅላይ ሚኒስትሩ ተነግሮናል አይደል? ጋዜጠኞችን ሰብስበው ጠቅላይ ሚኒስትሩ የነገሯቸው ለጋዜጠኞቹ በቦታው ለተገኙት በኋላ ይፋ የሆነው የትግራይ ገበሬ እንዲያርስ፣ እንደገና ራሱን ፋላሲ ቢኖረውም ከጀርባችን እየተወጋን ስለሆነ ደጀን ስላሌለን እየተባለ ያ ጦርነት እዛ ጋር የተጠናቀቀ እስኪመስለን ድረስ ማለት ነው። ስለዚህ አሁን ወደዛ ወደኋላ እንድንመለስ የሚያደርግን ዝም ብለን አሁን በመጣው ነገር ላይ የምንጨቃጨቅበት ከሆነ ኖርማል እኮ ነው። አንድ የድርድር ተደራዳሪ የሆነ ሰው ጥሩ የሰላም ሀሳብ እኮ ነው አይደል? ማንኛውም ቅድመ ሁኔታ አናስቀምጥም፣ ለሰላም የተዘጋጀ ሰው ይሄ ኔጌቲቭ ሆኖ አያጣላንም። በተለይ እኔ አያናድደኝም። ኔጌቲቭ ከስር መሰረቱ ሳየው የተከፈለበትን ዋጋ፣ የተሄደበትን ርቀት፣ ከዚህ በኋላ የሚመጣውን ነገር ስታስቢ ነው ይሄ ንግግር ስላቅ የሚመስልሽ፣ ቀልድ የሚመስልሽ፣ በሰው ሞት ላይ ማላገጥ የሚመስልሽ እንጂ ለምን ቅድመ ሁኔታ ሳያስቀምጥ ብለሽ እንደ አንድ ሰላም ወዳድ ሰው፣ እንደ አንድ ከዚህ በፊትም ድርድር የሽግግር መንግስት እያልኩኝ ስጮህ እንደነበረ ሰው ይሄ ሊያናደኝ አይገባም። ኖርማል ነበር መሆን የነበረበት። ግን እነዚህ ሰዎች ከዛ በኋላ ስንት አበሳ ተካሄደ። የትግራይ ህዝብ፣ የአማራ ህዝብ፣ የአፋር ህዝብ ስንት ዋጋ ከፈለ። ይህ መቀሌን ለቀን ወጥተናል ከተባለ በኋላ የት ድረስ ጦርነቱ ተካሄደ? ሸዋ ደርሶ ጦርነቱ ተካሂዶ አፋር ነክቶ ህዝብ ያለቀው ህዝብ በነገርሽ ላይ አንድ ቀን ታሪክ ይቆጥሯል። አንድ ቀን ታሪክ ቆጥሮት ምናልባት ያን ጊዜ በኢትዮጵያ በኢትዮ ኤርትራ ጦርነት ማለት ከፍተኛውን የወጣቶች ሞት እልቂት ያስተናገድ ነው። ከዛ እጥፍ የሆነ ነገር እንደምንሰማ እርግጠኛ ነኝ። አሁን ግን ወቅቱ ስላልሆነ ስለሞቱት የሚያወራ፣ ዋጋ ስለተከፈለው ነገር ጥያቄ የሚያነሳ ስለሌለ፣ ምክንያቱም ከዚህ በኋላ መጪው ጊዜ ስለሚያስፈራኝ ነው። አሁን ስላለፈው አንስቶ ለመነጋገርና ለመጠያየቅ ለመወቃቀስ አሁን ያለሽበት መደላደል እና ደግሞ ወደፊት የሚመጣው ነገር መልካም መሆን አለበት። ያለፈውን አንስተሽ እንዴት እንካካስ እንዴት አትይም። በቃ ያን እየረሳሽ ወደፊት የሚመጣው እልቂት ያሳስባል። እሱ በጣም ከባድ ጊዜ ነው ከፊታችን የሚጠብቀን እንደ ሀገር እንደ ሕዝብ። ግን ያ ሁሉ ዋጋ የተከፈለበት ጦርነት በድርድር በእርቅ ኦኬ ይፈታል። የትኛውም ጦርነት የትኛውም እልቂት በእርቅ ሊፈታ ይችላል፣ በድርድር ሊፈታ ይችላል። የፌዴራሉ መንግስት ከዛ በኋላ ያደረገው ነገር ምንድን ነው? ከዛ በኋላ የሄደበት ርቀት ምን ነበረ? የትግራይ ኃይሎች ቅድም አንቺ እንዳልሽው ነው አስቀምጠዋል። ከማስቀመጥም አልፎ ይሄ የማይሆን ከሆነ ጊዜ እየገዛችሁ ነው፣ እንደውም ወደ ጦርነት እንገባለን አይደለ? በሰሞኑን ደብረ ጽዮን የተናገሩት ማየት እንችላለን ቪዲዮ።
ኣገልግሎት ይጀመር ኢልና ኣይተጀመረን። ንሶም እውን ይፈልጡ እዮም። ኣገልግሎት ክጅመር እሳቶም እውን ተረዳዲኦም እዮም። ብኣሜሪካ ኣቢልና ማለት እዩ። ስለዚ ኣያንያ እንትጅመር ምርዳእ የድልዮ ግን ክጅመር ግዜ እውን ተቐሚጥሉ ነይሩ እዩ። ብናይ ግዜ እውን ስለ ዝለዓለ ግዜ እውን ተቐሚጥሉ ነይሩ እዩ።
አገልግሎት ይጀመር አልን፣ አልተጀመረም። እንዲጀመር የጊዜ ገደብም ተቀምጦለት ነበር። ጊዜው አልፏል። ሊከለክሉን ከፈለጉም ያሳውቁን። የተወሰነና ቃል የተገባለት ጉዳይ ነው። እናንተም ታውቃላችሁ። ለመጨረሻ ጊዜ አሳውቁን ብለናል። ዝም ብሎ መጠበቅ ብሎ ነገር ግን የለም። ወይ ይጀመራል ወይ የራሳችንን ስራ እንሰራለን። የራሳችንን ስራ ማለት ያው ወደ ጦርነት መግባት ማለት ነው።
እውን በቃ ኣፍልጡና እያ ናይ መወዳእታ ማለት እዩ። ናይ መወዳእታ ማለት ግዜ ኣለዎ እዩ ዘቐመጥናዮ፣ ግዜ ዘይብሉ ኣይኮነን፣ ግን ናይ መወዳእታ ግዜ ሒዝና ኣፍልጡና። ዘይምልሱ እንተኮይኖም እውን መልሲ ኢና ኣነ ኣይደልዩን ማለት እዩ። ዝምልስዋ እንተኮይኖም ከዓ ያው መሊሶም ኣለዉ። ብዛዕባ ኣፈፃፅምኡ ከመይ ይትግበር ኢና ክነብል።
ሰው ኢልና ምፅባይ ዝበሃል ግን የለን እዩ። ስለዚ ንሕና መዓልቲ እኒና ኣሚጥና ኢና። ክሳብ እንተመሊሶምልና ሓዲኡ ኣሎ ማለት እዩ። ወይ ክጅመር እዩ፣ ዘይጅመር እንተኾይኑ ናይ ባዕልና ስራሕ ንሰርሕ። ተስፋ ንገብሮ ነገር የለን። ናይ ባዕልና ስራሕ ማለት ተገዲድና እናውግእ ኢና ማለት እዩ የብለን።
በትግርኛ በተናገሩት ምንድን ነው ያሉት? እነዚህን ሁሉ ቅድመ ሁኔታዎች አስቀምጠናል። የመጀመሪያው ነገር እንደውም ለአደራዳሪዎቻችሁ ጥያቄ ነው ያቀረቡት። መንገድ፣ መብራት፣ ስልክ፣ ውሃ የሚባለው ነገር መቼ ነው የሚከፈተው? ይሄንን ማታደርጉ ከሆነ ጊዜ መግዣ እያደረጋችሁን ስለሚመስለን አስፈላጊ ከሆነ ወደ ጦርነት እንገባ። በ precondition ላይ እንደማይደራደሩ ተናግሯል። የኢትዮጵያ መንግስት ያስቀመጠው የቅድመ ሁኔታ ነበረ። በነገርሽ ላይ ከዚህ ቀደም በደንብ የምናስታውሳቸው በተለይ ሁለት ዋነኛ ቅድመ ሁኔታዎች ነበሩ። እሱ ላይም ጥያቄዎች ቢኖሩንም እነዛ ቅድመ ሁኔታዎች የት ደረሱ ብሎ ማንሳት ተገቢ ነው። የመጀመሪያው ህወሓት ከተቆጣጠራቸው የአማራና የአፋር ክልሎች ለቆ እንዲወጣ የተኩስ አቁሙ ላይ።
የተኩስ አቁሙ ጊዜ ማለት ነው።
ሁለተኛው የምታስታውሽው ከሆነ ለፌዴራሉ መንግስት እውቅና እንዲሰጥ ቀልድ የነበረ ነው። Okay እሺ ይሁን፣ እነዚህ ሁለቱ precondition ኦች አያስፈልጉም ወይ ወይስ ተፈጽመዋል? ከተፈጸሙ ከዚህ ቀደም ያስቀመጥናቸው ቅድመ ሁኔታዎች ተፈጻሚ ስለሆኑልን ከዚህ በኋላ ሌላ ቅድመ ሁኔታ የለንም ከሆነ which is good። Improvement ም ወይ ደግሞ እኮ improve አድርገናል በዚህ በዚህ ምክንያቶች አይደለም። የሰማንበትን መንገድ በኋላ እንመጣበታለን። ነገ ጠዋት አይደለም ላለመባሉም እርግጠኛ ስላልሆንን ከአንድ የትዊተር page ላይ ስለሆነ ያገኘነው። በእርግጥ የመንግስት ከፍተኛ ባለስልጣን የድርድሩ ኮሚቴ ተብሎ ከተመረጡት ውስጥ አንዱ የሆኑት በበላይነትም በተለያየ መልኩ እየመሩ ያሉ ሰው ናቸው። ግን ይህን ሲነግሩን እነዚህ ጉዳዮችን ከምን አድርሰውት ነው? እውቅና ሰጧቸው ወይስ በውስጥ እውቅና ተሰጣጥተው ጨርሰዋል? እውቅና ማለት እኮ አሁንም እኮ ለመደራደር ጠረጴዛ ላይ ስትቀመጭ yes recognize ተደራርገሽ ነው። ግን እውቅና ማለት ምን ማለት ነበር? ትርጉም የለውም ወይ? ራሱ መተርጎም አለበት እኮ። እውቅና መስጠት ማለት እኮ በእኔ ስር መተዳደር ማለት ነው። በህገ መንግስቱ መሰረት የፌዴራል መንግስት limited የሆነ ስልጣን አለው። የክልሎች መንግስታት ልክ እንደዛው አላቸው። ያንን recognize አድርጎ መቀጠል አለበት ነው እንጂ እውቅና ማለት just ለድርድር ጠረጴዛ ላይ ሲቀመጡም እኮ ያው ይሄኛው አንድ ኃይል ይሄኛው አንድ ኃይል መሆናቸው እውቅና ተሰጣጥተው ነው የሚቀመጡት። ሌላኛው ነገር ከተቆጣጠራቸው የአፋርና የአማራ ክልል ቦታዎች ለቆ እንዲወጣ፣ still ግን በቁጥጥር ስር ያሉ ቦታዎች አሉ፣ በህወሓት ቁጥጥር ስር ያሉ በራያ በኩል ከአምስት ወረዳዎች በላይ፣ በሰቆጣ በኩል ልክ እንደዛው እና በርግልኝ ጨምሮ፣ በዚህኛው በኩል ደግሞ በእነ አድርቃይን ጀምሮ ደግሞ እንዲሁ ማይጸብሪ፣ አድርቃይ፣ ዲማ እነዚህ ሁሉ ቦታዎች በህወሓት ቁጥጥር ስር ናቸው። ስለዚህ ራሱ ያስቀመጠውንም ቅድመ ሁኔታ ለምን እንደተውም አይነግሩንም። የትም ቦታ ቢሆን በማንኛውም ሰው አካልም በአደራዳሪነት ቢሆን እኛ ዝግጁ ነን። ይሄ ማለት ነገ ጠዋት ቅድሚያ የሚሰጣቸው የህዝብ ጥያቄዎች ራሱ ልንደራደርባቸው ዝግጁ ነን። ዋጋ የተከፈለባቸውን የህዝብ ጥያቄዎች መነሻው ወደ ጦርነት የተገባበትን ጉዳይ አይደለም እያነሳሁ ያለሁት። ጦርነቱ በአንድም በሌላም መልኩ ግን ተገፍቶ የት እንደደረሰ አይተነዋል። ከዚህ ቀደም መደራደርን እንደ ነውር፣ የመደራደር ሀሳብ የመነጋገር ሀሳብ ያነሱ ሰዎች ይሰቀሉልን ይገደሉልን የተባለበት፣ በዛ ምክንያት እስር ቤት የገባንበት፣ ታስሮ ያሳልፋል including እንዲህ አይነት ነገሮችን ስትናገር። አሁን ግን የመንግስት ስልጣን ጥያቄ ውስጥ ስላልሆነ ልንገርሽ፣ ትክክለኛው መሰረታዊ ነጥቡ ይሄ ነው። የመንግስት ስልጣን ጥያቄ ውስጥ አይደለም፣ threat አይደለም። አሁን ህወሓት ከዚህ በኋላ ለጠቅላይ ሚኒስትሩም ሆነ ለብልጽግና ስልጣን threat አይደለም። የሚነጋገሩበት ሌሎች interest ኦቻቸው ላይ ነው። ትላንትም ጦርነቱ ሲደረግ የነበረው የጦርነት የህልውና ጥያቄ ውስጥ ሆኖ ሲዋጋ ለነበረው ህዝብ ያንን protect በሚያደርግ ምላሽ በሚሰጥ መልኩ ሳይሆን የጠቅላይ ሚኒስትሩን ስልጣን keep በሚያደርግ ከዛ threat ውስጥ በሚያድን ሁኔታ ጣርማ በር አይደርስም ነበር ጦርነቱ። ጣርማ በር ሲደርስ threat ነው፣ የተሻለ አቅም ይኖረዋል። ስለዚህ ጠቅላይ ሚኒስትሩ ዘመቱ። በነገርሽን በዘመቻ ምናምን ያለቀ ጦርነትም ነው ብዬ አላስብም። እሱ ታሪክ ግልጽ የሚያደርገው ነው። ግን ልክ ዛሬ ያለ ቅድመ ሁኔታ እንደተነጋገሩት ሁሉ ያኔም እምቧ ከረዩ ሲሉባቸው በነበሩ ጉዳዮች ላይ እጃቸውን ሰጥተው ማድረግ በሚችሉት መልኩ መልሰው ወደየቦታቸው ይዘዋል። ወደየቦታቸው ሲሄዱ ግን አሁንም ጥያቄ ምልክት ውስጥ ያሉ ቦታዎች፣ አሁንም ጥያቄ ምልክት ውስጥ ያሉ ጥያቄዎች አሉ። ምንድን ነው አጀንዳዎች አሉ፣ የህዝብ አጀንዳዎች አሉ። እነሱን ሁሉ እርግፍ አድርገን ትተን እናንተ በምትሉት መልኩ እንነጋገራለን ነው። በቃ ሌላ አይደለም እኮ። ያለምንም ቅድመ ሁኔታ ማለት ሲታይ የሰላም ወዳዶች መልእክት ይመስላል። ሰላም ወዳዶች ናቸው በሚል lesson ውስጥም አላስቀምጣቸው። ሰላም ወዳድ ማለት ይሄ ሁሉ እልቂት ሳይመጣ በፊት ነበር። ሰው ዋጋ ከከፈለበት፣ ሰው ከሞተ ካለቀ በኋላ ግን የተሞተበትን፣ የታለቀበትን፣ ንብረት የወደመበትን፣ አገር ተመልሳ ወደ ኋላ ያቆረቆዘችበትን ጉዳይ አሁን እኮ ማሸማቀቂያም ጭምር ነው እኮ። ትላንት ስለ ሰላም ጥሪ ሲያቀርቡ የነበሩ ሰዎች okay፣ ስለ ሰላም ጥሪ መቅረቡ ጥሩ ነው፣ ግን በህዝብ ጥቅም ላይ ድርድር አይቀረብም። ያንን እንግዲህ ነገ የምናየው ታሪክም ነገም ሁኔታዎች የሚያሳዩ ናቸው። ምክንያቱም ምንም ማወቅ አንችልም። የሚደራደሩባቸውን ነጥቦች አናቅም። የመንግስትን ፍላጎት ይኸው አታቂም። የህወሀትን ፍላጎት ነው የምታውቂው። ከህወሀት ፍላጎቶች ውስጥ እውነት በዚህ ልክ እንደ ህዝብ normal አድርጎ መቀበል የሚቻል ነው ወይ አጀንዳቸው? አሁን የመንገድ መከፈት፣ የስልክ የመብራት እሱ በጣም normal ጉዳይ፣ ማንም ሰው ጫና ሊፈጥርበት የሚገባ ጉዳይ እንዲሁም የሚከፈትላቸው ብሎ የሰብአዊ ጉዳይ ነው። ከሰብአዊ ጉዳይ ያሉት የፖለቲካ ጉዳዮች ግን ዋጋ ከከፈለ ህዝብ ጥቅም አንጻር መታየት አለበት። ያንን ለማየት የሚችሉ አደራዳሪዎች ናቸው ወይ ብለን ጥያቄ ስናነሳ የነበረው ያ ነው። እነዚህ አደራዳሪዎች ተሾሙ ሲባል we don't mind፣ ከየትም ብሔር ይምጡ፣ የአማራን ጥቅም ያስከበረ ነው፣ የአማራን ህዝብ ጥቅም ያስከብራሉ። የአፋር ህዝብ በዚህ ሁሉ ዋጋ ውስጥ አልፎ ጥቅሙ ይከበርላታል። እስቲ አይ ከከሌ በላይ አማራ የለም አይደለ? I don't mind። እኔ ኦሮሞም ይሁን ሶማሌም ይሁን ትግሬም ይሁን ያ ዋጋ ስለከፈለው ህዝብ political interest ኡን ማስጠበቅ የሚችል ፖለቲካዊ ስነልቦናዊ ዝግጁነትም አቅምም ቆራጥነትም ያለው ተደራዳሪ ነው ወይ የተቀመጠው ነው እንጂ ጥያቄው። እንደ አማራ ህዝብ በልጆቹ የተካደ፣ እንደ አማራ ህዝብ ከደሙ በራሱ ከወጡ አድርባዮችና ጥቅመኞች የተካደ ህዝብ የለም። እና just somebody አማራ ስለሆነ ጥቅሜን ያስከብርልኛል ብሎ የሚኖር ህዝብ አይደለም፣ የሚያስብ ህዝብ አይደለም። በዛ ልክም level የሚደረግ ህዝብ አይደለም፣ label የሚደረግ ህዝብ አይደለም። ስለዚህ አሁንም በትዊተር የሰማነው በጣም informal በሆነ መልኩ፣ ኃላፊነት በማይሰማቸው መልኩ እንደዚህ ነው የሚሰማው። እነሱ ሲፈልጉ እኮ ይሄ breaking news ነው። ማቅለል፣ በቃ ተራ ነገር ማድረግ፣ ስለተከፈለ ዋጋ ግድ አለመስጠት። Sensitive issue እኮ ነው ለህዝቡ ይሄ፣ አይደለ እንዴ? አሁንም በጦርነት ውስጥ ላለ፣ በረሃብ ውስጥ ላለ፣ በረሃብ እየሞተ ላለ ሰው እንዴት አድርገው ነው end up የሚያደርጉት ብሎ በሰቀቀን ያንን ጊዜ በትዕግስት እየጠበቀ ያለ፣ ያልጮኸ፣ ዋጋ ብቻ ከፍሎ የተቀመጠ፣ ምንም አይነት interest ኡን ዋጥ አድርጎ እየጠበቃቸው ላለ ህዝብ እንዲህ አይነት የ political decision ኦችን አካታች በሆነ መልኩ ምናምን ምናምን እሱ luxury ይሆንና የሚሰማበት መንገድ ግን በአንድ ግለሰብ፣ በአንድ ባለስልጣን የትዊተር page ላይ ተለጥፎ ነው የምታየው። የመንግስትን አቋም ማለት ነው። እንዲህ አይነት ነገሮች ከተገለጸባቸውን መንገዶች ጀምሮ፣ የተገለጸው ራሱ substance ኡን ጨምሮ በጣም ተራና የህዝብን አጀንዳ፣ የህዝብን ሀሳብ፣ ፖለቲካዊ ውሳኔዎች ሁሉ በዚህ በቀለለ መንገድ እያደረጉ የት ድረስ እንደሚያስኬድ አላውቅም።
መልካም፣ እንግዲህ ይሄ የዶክተር ደብረጽዮን መግለጫ የወጣው ሐምሌ 18 ነው።
ከአምባሳደር ሬድዋን ሁሴን ትዊት በፊት ማለት ነው። እና እነዚህ ቅድመ ሁኔታዎችን ካስቀመጡት ቅድመ ሁኔታዎች መካከል እንግዲህ ግዛቶቻችን የምንላቸው ይመለሱልን የሚል ጥያቄ ነው ያነሱት። እንግዲህ ይህን ሲሉ ምን ማለታቸው ነው? ወልቃይትና የራያን ጉዳይ የሚመለከት ነው የሚሆነው። ስለዚህ እነሱ እስካልተመለሱልን ድረስ፣ እነዚህ ቅድመ ሁኔታዎች መልስ እስካላገኙ ድረስ ሌላ አማራጭ እንወስዳለን ነው። ሌላ አማራጭ እንግዲህ ያው ጦርነት ነው ማለት ነው።
በግልጽ ብለዋል። ጦርነት፣ ወደ ጦርነት እንገባለን
የሚል ነገር ነው ያመጡት። ከዚህ ቀደም ደግሞ እንግዲህ በአማራ ክልላዊ መንግስት በኩል ሲሰጡ የነበሩ መግለጫዎች ነበሩ። ወልቃይትና ራያ ጉዳይ መደራደሪያ ነጥብ ሊሆን አይችልም፣ የማንደራደርባቸው ጉዳዮች ናቸው ሲባል እንሰማ ነበረ። አሁን ደግሞ እንግዲህ የሬድዋን ሁሴን መግለጫ ላይ ደግሞ ያለምንም ቅድመ ሁኔታ መነጋገር እንችላለን የሚል ነገር ይዘው መጥተዋል። ሁለቱ እርስ በራሱ የሚጣረስ አይደለም ወይ? የተለያየ ሀገር መንግስት ነው ወይ ይህንን ነገር ይዞ የወጣው?
መበገስና ረብሓ ህዝቢ ትግራይ ዝኾነ ይኹን ሕገ መንግስቲ ክንተልና እውን ካብ ረብሓ ህዝቢ ትግራይ ኢና ክንሪኦ። ቅድመ ኩነት ዘቐመጥናዮ እንተኮይንና እውን ካብ ረብሓ ህዝቢ ትግራይ ኢና ክንሪኦ። ካሊእ እውን እንተኮይኑ ካብ ረብሓ ህዝቢ ትግራይ እዩ። መርኣየና መነፀርና እዚ እዩ። ንረብሓ ህዝቢ ትግራይ ይጠቅም ኣይጠቅም።
መነሻችን የትግራይ ህዝብ ጥቅም ነው። ህገ መንግስቱንም ሆነ ያስቀመጥነውን ቅድመ ሁኔታ የምናየው ከትግራይ ህዝብ ጥቅም አንጻር ነው። ጠላትን ከትግራይ መሬት ማስወጣት የትግራይን ህዝብ ጥቅም ማስጠበቅ መሆኑ ምንም ጥያቄ የለውም። ብዙውን መንገድ በጉልበት ሄደንበታል። በሰላም መንገድ የሚገኝ ነገር ካለ ደግሞ መሞከር አለብን። በህገ መንግስቱ ምዕራብ ትግራይ የትግራይ ህዝብ ነው። ስለዚህ ማስረከብ አለባቸው። ካስረከቡ ማለት ነው። ካላስረከቡ ሌላ ጉዳይ ነው።
ክንሞክሮ ኣለና። እታ ሕገ መንግስቲ እታ ሓንቲ ትለዓለላ መዳይ ናይ ምዕራብ ትግራይ፣ ምዕራብ ትግራይ ብሕገ መንግስቲ እንተልካ ናይ ትግራይ፣ ስለዚ ንትግራይ ክረክቡ ኣለዎም ማለት እዚ ንረብሓ ህዝቢ ትግራይ ይጠቅም እዩ እንተረኪቦም ማለት እዩ። እዛ ናይ ምዕራብ ትግራይ ግን ብሕገ መንግስቲ ናይ ትግራይ እዩ። ስለዚ እቶም ዲፕሎማት ተደጋጋሚ ዝርርብ ዝግበረሉ ዝነበረ ብሕገ መንግስቲ መሰረት ናይ ትግራይ እዩ ከረክበሎ እዩ። እንታይ ደኣ እሞ ካሊእ ካብ ዝወፅኣስ ከመይ ጌርና ኢና ንዛተ?
ምዕራብ ትግራይ በህገ መንግስቱ መሰረት የትግራይ ህዝብ ነው። ለትግራይ መመለስ አለበት። ይህ ባልሆነበት እንዴት ድርድር ይኖራል? ህገ መንግስት ሳይከበር ድርድር የሚባል ነገር የለም። የብልጽግና መንግስትም በህገ መንግስት ይፈታል ብሎ መናገር ጀምሯል። ካጠፋችኋለሁና እደመስሳችኋለሁ ወይም የአማራ መሬት ነው ከማለት በህገ መንግስት እንፈተዋለን ወደ ማለት ለማምጣት ብዙ መስዋዕትነት ተከፍሎበታል።
ሓደ ደረጃ ከይድና ኣለና። ካብ ከጥፍአኩም እየ፣ ክድምሰኩም እየ ወይ ናይ ኣምሓራ እዩ እናተባሃለ ዝበሃል ዝነበረ ብሕገ መንግስቲ እያ ትምለስ። እዚኣ ንማልኮ ክንደይ ተኣሽሙ ወፂዋ፣ ክንደይ መስዋእቲ ተኸፊሉሉ እዩ።
ሁለቱ እርስ በርሱ በደንብ የሚጣረስ ነው። ዛሬም አይደለም በነገርሽ ላይ፣ ያኔም በወቅቱም ይህንን መግለጫ ሲያወጡ የህዝብን ስሜት ለመያዝ፣ በወቅቱ የህዝብ ድጋፍ ያስፈልጋቸው ስለነበር፣ ከአቅማቸው በላይ በሆኑ ነገሮች ላይ እንዴት አድርገው የህዝብን ሀሳብ፣ የህዝብን አእምሮ፣ የህዝብን ማንኛውም ነገር መቆጣጠር እንዴት ይችላሉ? ያንን ካላደረጉ ከገቡበት ማጥ መውጣት አይችሉም ነበር። አስቸኳይ ጊዜ አዋጅ ሲያውጁ፣ ሁሉም ነገር ወደ ጦር ግንባር ሲሉ፣ በእያንዳንዱ ሁኔታ ውስጥ የህዝብን ድጋፍ ሲጠይቁ እንዲህ አይነት ስሜት የሚቀሰቅሱ፣ እንዲህ አይነት የህዝብ አጀንዳ በሆኑ ነገሮች ላይ እንደማይደራደሩ መናገር ነበረባቸው። ወቅቱ የሚመጥነው ያንን ነበረ። ያንን ተናግረዋል። አውዳዊ ነበር። በዛ ሰዓት የነበረው አውድ ምን ነበረ? ህዝቡን ማጣት አይፈልጉም ነበር። ስለዚህ የወልቃይትና የራያ ጉዳይ seriously የህዝቡ የሚሞትበት አጀንዳ ነው። ቅድም ያልኩሽ ነው እንግዲህ፣ ቃል በቃል ስላልነው ነው እንጂ ከጦርነት ከተገባበት አጀንዳ ወጥቶ ህዝቡን የማንነቱን የርስቱን ጉዳይ አስመልሷል። በኃይል የተወሰደበትን በኃይል ተቀብሏል። እዛ ጋር ሲያልቅ በፖለቲካ በህግ መፍትሄ ሊያገኙ የሚገባቸውን ነገሮች ህዝብ መፍትሄ ሊሰጠው አይችልም። ሊሰጠው የሚችለው ፖለቲከኛ ነው። የኃይል አቅም ሲያንስሽ፣ የህዝብ ድጋፍ ሲያስፈልግ ህዝብ ከጎናቸው ነበር። በተቃራኒው ግን እነሱ ህዝብን ክደው አሁን የህዝብ ጉዳይ የፖለቲከኞችን ውሳኔ ሲፈልግ፣ ፖለቲካዊ መፍትሄ ሲፈልግ ግን የህዝብ ልጅ መሆን አይችሉም።
ያን ማድረግ አይችሉም። የህዝቡን support ማግኘት በሚፈልጉ ጊዜ ግን ህዝቡን ምንድን ነው ስሜቱን መቆጣጠር በሚችሉበት ልክ የማንደራደርባቸው የማይደራደርበት መሆኑን መንግስት በምን አሳየ እስቲ ንገሪኝ። ጦርነቱ ሳይወድ በግድ የገባበት ነው። የስልጣኑ ጉዳይ ነው። ይህን አጀንዳ ከፊት አስቀድሞ ህዝቡ የጦርነቱ አካል እንዲሆን አድርጓል። ሁለቱም ናቸው በነገሮች ላይ፣ TPLF ብልጽግና እንዴት አድርገው የህዝብ አጀንዳ ማድረግ እንደቻሉ we can see። ህዝብ የሚያልቅበት አድርገውታል። ይሄማ ግዴታቸው ሰበረ ነበር ያን ያደረጉት ስለነበር። አሁን ሲመለስ ግን ምን አሳዩን እስቲ? አንድ ጉዳይ እንደማይደራደሩበት በምን አይተናል? በጀት የሌለው ህዝብ እኮ ነው የወልቃይት ህዝብ። የራያ ህዝብ እኮ እስካሁን ተዋግቶ ሞቶ ያስመለሰውን ያጣናቸው ወጣቶች እናስታውሳቸዋለን። የአካባቢውን የራያ ልጆች እነሱ የተገበሩበትን ጦርነት ተመልሶ ሰጥቷቸዋል። ተመልሶ አሁን ህወሓት ይፈነጭበታል። የወልቃይት ዕጣ ፈንታ ደግሞ ነገ ምን እንደሚሆን አብረን ነው የምናየው። ይሄን አድርግ ያለው የህዝብን ጥቅም ለማስከበር የሚባል ነገር የለውም። እንደውም ህገ መንግስቱን ባከበረ መልኩ ነው የሚደራደሩት ወደፊት። የመጀመሪያው ነገር የሚሆነው ህገ መንግስቱን ስታከብሪ ምዕራብ ትግራይ የሚለውን ትቀበያለሽ። ወልቃይትን ምዕራብ ትግራይ ብለሽ ትቀበያለሽ። ስለ ማንነቱ የሚዋደቀውን፣ የሞተውን፣ ግፍ የተሰራበትን የራያን ህዝብ፣ አማራ ነኝ እያለ የሞተውን ህዝብ አይ ትግሬ ነህ ብለሽ ለትግራይ አሁን keep ይዘዋት የቆዩትን የህወሓት የተቆጣጠረን ቦታ አሳልፈሽ ትሰጫለሽ። ህዝቡ ግን ሲሞት የነበረው ህግ እንድታስከብሪለት አይደለም። ህጉ ተጭኖብኝ ነው፣ ባልተወከልኩበት ህገ መንግስት ነው፣ በግድ የተወሰደብኝን ቦታ፣ በግድ የተወሰደብኝን ማንነት በህግ ጽፈውታል። ስለዚህ ይሄንን ሞቼ በደሜ መልሻለሁ። እናንተ ፖለቲከኛ የሆናችሁ ከእኔ አብራክ የወጣችሁ ደግሞ ስትሆኑ ህጋዊ ማድረግ በፖለቲካ መድረክ ላይ መዋጋት ያስፈልግ ነበር። ያንን የማድረግ interest እንደሌላቸው ነው የተናገሩ። ግን ያኔም interest የሌላቸውን በነገርሽ ተጣርሶ አይደለም። ያኛው የክልሉ መንግስት ስለሆነ ምን አለ፣ ምንም ያለው ነገር የለም። የክልሉ okay፣ የክልሉ መንግስት የራሱ አቋም አለው ብዬ ላስብ አልችልም። እኔ አሁን ያለው የፌዴራል መንግስት አቋም ነው ነው። አንዲት ነገር የክልሉ መንግስት ያደርግ አላየንም። ከዚህ ቀደምም እዚሁ መድረክ ላይ ብለነዋል። አሁንም የሚተዳደሩት በዛው ህገ መንግስት፣ ጥያቄ እንኳን አላቀረቡም ለህገ መንግስት መሻሻል በምክር ቤታቸው። እንዴት እናድርገው ብሎ አላወሩበት፣ በጀት አላጸደቁለት። ምክንያቱም ነገ አሳልፈው እንደሚሰጡ ስለሚያውቁ። ይሄ ትላንትም ፖለቲከኞችን የሚነቀንቅ የሚጠየቁበት ሀሳብ አልነበረም፣ የሚያሳስባቸው ጉዳይ አልነበረም። የማንነቱ ጉዳይ፣ የርስቱ ጉዳይ የሚያሳስበው ህዝቡ እንጂ ፖለቲከኞች አይደሉም። ከራሱ ወጥተው ትክክለኛ የህዝብ ወኪል ሆነው የህዝብ ጥያቄ የሚመልሱ ሰዎች እስኪመጡ ድረስ ይሄ ጥያቄ የህዝብ ጥያቄ ሊሆን አይችልም። That's why በዚህ በቀለለ መልኩ አንቺ እንደው ሲሰሙን ራሱ እኔ ሳስበው ህዝቡን ምናምን ሲሰሙ እንደው የሚያካብዱት የሚሉ ነው የሚመስለኝ። እንዲሁም በቃ ቀለል አያደርጉም እንዲህ ብሎ የሚያልፉት ነው የሚመስለኝ። በዛ ደረጃ ጉዳያቸው እንዳልሆነ እንኳን አይደለም ከሀሳቡ ከገለጹበት መንገድ እንኳን መረዳት ይችላል። ድርድር ላይ እንደዚህ ወርደሽ ቀለሽ አትጀምሪ። እሺ ብለሽ እኔ ማለት it's 101 የ international relation፣ የ negotiation ምናምን ይሄ 101 ነው። በቃ እንደዚህ ተራ ሆነሽ ወርደሽ አትጀምሪ። እነሱ ግን ምንም ብትሉ ብለው ጀምረዋል። እኔ እነ ደብረ ጽዮን ያደርጉታል አያደርጉትም፣ ጦርነት ይገባሉ አይገቡም አይደለም። ከህወሓት ከነበረ ታሪክ በመነሳት ምንም ችግር የለውም። እንኳን እንዲህ አይነት የህዝብ አጀንዳ ይዘናል ብለው ህዝብ አሳምነው ቀርቶ ውሃ ቀጠነ ብለው ጦርነት መግባታቸው የማይቀር ነው። በግጭት ውስጥ ነው survive የሚያደርጉት እነሱ አይነት ሰዎች፣ በግጭት ውስጥ ነው existence ኣቸው ሁሌ እየተረጋገጠ የሚሄደውና እኔ ለጦርነት ነጋሪት መጎሰማቸው አይገርምም። ግን ወደ ድርድር ስትመጪ ከፍ አድርገሽ መጀመር ምንም normal ነገር ነው።
ያቀረቧቸው ጥያቄዎች ህዝብ ያስጨረሱበት የተዋጉበትን ጉዳይ አሁንም በፖለቲካ መድረክ ይዘው ነው የመጡት። ልክ ናቸው አይደሉም፣ ማን ስለሆኑ ነው አብረን የምናየው ሆኖ ግን ይሄን ባይጠይቁ ይገርምሽ ነበር ወይ? ለምን ይገርመኛል ነው። በአሸናፊነት ስነ ልቦና ውስጥ ሆኖ እኮ ነው የተናገሩ ያሉት። እነሱ በተናገሩ በሳምንቱ ደግሞ ይኸው ይመጣና እንደውም እናንተ እንዳላችሁ እኮ ነው፣ ምንም እኛ ቅድመ ሁኔታ የለንም። ዲፕሎማሲው እንደው ማሳመራቸው ነው። የትኛው አሁን ለአደራዳሪዎች ጥሩ ሆኖ መገኘታቸው ነው። ዲፕሎማሲን ማሳመርማ ቀድሞ ነበር። ድብልቅልቁ የወጣ የተበለሻሸ የውጭ ግንኙነት መርሃቸው፣ የዲፕሎማሲ አካሄዳቸው ለዚህ አብቅቷቸዋል። በዚህ መልኩ ግን ከህዝብ ሀሳብ ጋር እየተቃረኑ ከምዕራባውያን አጀንዳ፣ ከሌሎች አካላት አጀንዳ ጋር ራስን አዋዶ ስልጣንንም keep ማድረግ አይቻልም፣ እንዳይሸወዱ። በዚህ መልኩ ስልጣን አይቀጥልም። ስልጣንን የሚወድ ሰው መጀመሪያ ስልጣኑን የሰጠውን የሚመራውን ህዝብ ማክበር መስማት አለበት። በእንዲህ አይነት መከዳዳት ውስጥ ሊመስላቸው ይችላል። ይሄን ጊዜ ሊያልፉት ይችላሉ። ግን at the end of the day ከህዝብ ጋር ተጣልቶ ተከብሮ የኖረ፣ ስልጣኑ የረዘመለት የለም። የዓለም ታሪክን ማገላበጥ ተገቢ ነው። በእርግጥ ሁሌ ነው የምለው፣ አምባገነኖች በምንም ተአምር ከሌላ አምባገነን ስህተት አይማሩም። የለም፣ in history ከራሳቸው ስህተት ከራሳቸው ሞት ነው የሚማሩት። ጋዳፊ ቱቦ ውስጥ እየተጎተተ እንኳን እድሉን ቢያገኝ ስልክ ብትሰጪው ሌላ ጦርነት እቅድ አውጥቶ ነበር የሚያውጀው። እያለቀ አይመስላቸውም። ለመስልሽ መጀመሪያ build ያደረጉት የጦርነት የምናምን ስነ ልቦና ይሄ እያንዳንዱ ነገር በታንክም በባንክም በገንዘቡ በምኑም የማሳመን አቅማቸው wrong perception ውስጥ ይከታቸዋል እና የሚያልቅ አይመስላቸውም። 11ኛው ሰዓት ላይ እንዲህ አይነት decision ውስጥ ሲገቡ የምናያቸው። ስለዚህ አሁንም ቢሆን እንዴት ነው መውጫ ቀዳዳው የጠፋበት ሰው ሆኖ እንኳን አይደለም የሚታዩት። በዚህ ልክ ወርደው በዚህ ልክ አቃለው ነገሩን ማለፍ የሚችሉ ነው የሚመስላቸው ይህን ጊዜ። እና እኔ እንደዛ ነው የተረዳሁት እንጂ መጀመሪያም ምንድነው ያኔ የክልሉ መንግስት አቋም እንደዚህ ነበረው፣ አሁን ምናምን የፌዴራሉ መንግስት የክልሉ መንግስት ሲጀመር ከመታዘዝ የዘለለ አቋም ይዞ የሚናገርበት እንደ አቋምም ወስደ ነው እስከዛ በሀሳብ በአካሄድ ተለያይቶ ጥያቄ ውስጥ ገብቶ አይተሹ ታውቂያለሽ? የአማራ ክልል መንግስት አላየንም። እጅን ደረት ላይ አድርግ እስቲ እጅን ደረቱ ላይ ነው። እጅን ወደ ታች አድርግ፣ እጅን ወደ በቃ ምንም እጁን የማዘዝ እንኳን ስልጣን የለውም የክልሉ መንግስት። እንዲህ አይነት በሆነበት ሁኔታ እንደ fallacy አላየውም። በቃ አውዱን የሚመጥን አውዱ የሚፈልገውን ሞቅታው ጭብጨባው የሚፈልገውን ነገር እያደረጉ ይሄዳሉ። ያኔ ያ ያስፈልጋቸው ስለነበር እኔ በነገርሽ ላይ ይህን ቃል ስናገሩ አዛለሁ። አብሯቸው ሲጮህ የነበረ ማአት መንጋ ነበር። በለው ሲል ነበር፣ በለው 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 ብሎ አሁን ደግሞ በዚህ ልክ ደግሞ ሲያገኛቸው አሁንም ይሄንንም ልክ ነው የሚላል። ያኔ እንግዲህ በቃ ሞት ነው የሚለየን። በቃ ከህወሓት ጋር ምንም አይነት ድርድር የለም፣ እነዚህ ባለስልጣኖች በቁጥጥር ስር ካልዋሉ ምናምን ሲል አብሮ ሲጮህ የነበረው ዛሬ ያለምንም ቅድመ ሁኔታ ነው የምደራደረው ሲል መንግስታችን ሆደ ሰፊ ነው፣ ቻይ ነው፣ የሰላም ሰባኪ ነው ብሎ የሚያደነቁር መንጋ ጭፍን
የዲፕሎማሲ ድል አድርጎም የቆጠረ
የቆጣ አማካሪዎቻቸው በጣም እየበረቱ ነው፣ በዲፕሎማሲው እየበረቱ ነው ብሎ ይጮሃል። ያንም ይሄ ነገር መደረግ አለበት ሰው ከማለቁ በፊት ያለምንም ቅድመ ሁኔታ ማለት ያኔ ነው። ለምን? ለሰላም፣ ህዝብ እንዳይሞት፣ አንድም ሰው እንዳይሞት፣ ይሄ እንዳይሆን ቀድሞ ይነጋገሩ ማለት ያኔ ወንጀል ነበር፣ ያሳስር ነበር፣ በአንድ ያስብል ነበር። አሁን ደግሞ ሆደ ሰፊነት፣ የዲፕሎማሲ success፣ ይሄ በእርግጥ የተለመደ አይነት የመነዳት character ነው። እንደገና እንደ ስራም ነው፣ ያስከፍልም ነው፣ ገንዘብም ያስከፍላል። እንደዚህ አይነት ጥቅሞችም አሉት እና እንደዛ ነው የምንረዳው ምስራቅ።
መልካም፣ ወደ ሌላኛው አጀንዳችን እንለፍና እንግዲህ ሰሞኑን ጠቅላይ ሚኒስትሩ ከረጅም መጥፋት በኋላ ተከስተዋል እና በፌስቡክ ፔጃቸው ላይ ያወጡት ረዘም ያለ መግለጫ ነበር በተለያዩ ቋንቋዎች። በዛ ላይ እንግዲህ ያለፉት 4ና 5 ዓመታት ያለፍንበት መንገድ ጥሩም መጥፎም የሆኑ እድሎችን ይዞ የመጣ ነበር ሲሉ እንደውም ኢትዮጵያን የሳሉበት መንገድ ትንሽ አነጋጋሪ ሆኗል። ዓለም የሚቀናባት ሀገር እንደተሰራች አይነት ስዕል አስቀምጠው ነበር እና በዛውም አያይዘው የምስጋናን አስፈላጊነት አመስጋኝ መሆን እንዳለብን ሁላ ነግረውናል። ያን ተከትሎ የኢትዮጵያ ሃይማኖቶች ጉባኤ ደግሞ በሀገራችን ያሉ ሃይማኖት ተቋማት በሙሉ የምስጋና መርሃ ግብር እንደሚያካሂዱ አውጀዋል። እንዴት አየሹ ጠቅላላ ሁኔታውን ማለት ነው?
እንግዲህ አመሰግናለሁ። ጠቅላይ ሚኒስትሩ ለረጅም ጊዜ ወደ ሚዲያም አላየናቸውም። አለማየታችን normal ሊሆን ይችላል ወደ ሚዲያ አለመምጣታቸው። ግን ደግሞ ከዛ ጋር አብሮ ተያይዞ የሚነሱ ብዙ ነገሮች አሉ። አለመምጣታቸው በራሱ አጀንዳ ሆኗል። ለምን appear አላደረጉም ምናምን የሚል በዛ መሀል ነው እንግዲህ እንዲህ አይነት ሀሳብ የመጣው። ይሄ አሁን በረጅም ሀተታ የተገለጸው የምስጋና ጉዳይ ማለት ነው። ምስጋና በራሱ እንግዲህ እንደ ሰውኛ ሃይማኖተኛ መሆን ሳይጠበቅብሽ ሃይማኖተኛ ስትሆኚ ነው ከእግዚአብሔር ጋር ወይም ከአላህ ጋር whatever አንቺ ካመንሽበት ነገር ጋር የምታገናኘው ምስጋናን። ሃይማኖተኛ ያሉ በነገርሽ ላይ መረሳት የሌለበት ሃይማኖት የሌለውም ሰው አለ፣ እምነት የሌለውም ሰው አለ። ኢትዮጵያ ውስጥ እምነት የሌለው ሰው አለ እና አለማመስገን መብቱ ነው እና የሚያመሰግነውም የሆነ super power ላይኖረው ይችላል። ዝም ብሎ የሚኖር ሰው አለ እኮ ለምን ደግሞ አመሰግነው ብሎ የዚህ ሁሉ ሰዎች መሪ መሆናቸውንም ረስተውታል ጠቅላይ ሚኒስትሩ። የሆነ የፕሮቴስታንት ወይም የምንድነው የኦርቶዶክስ or የሙስሊም or የሌላ ሃይማኖት ተከታዮችን ብቻ አይደለም የሚመሩት፣ ምንም እምነት የሌላቸው ምስጋና ምን እንደሆነ ትርጉሙ ማያውቁ እንዲህ ልክ የመጽሐፍ ቅዱስ ስብከት ሆኖ ስለተደረገልንም ስላልተደረገልንም ምናምን ብለሽ እኮ የምታወሪው ከእምነት ጋር ቀጥታ ግንኙነት ያለው እየሆነ ያለው ዓለም ላይ እየሆነ ያለው ነገር ሁሉ ከእግዚአብሔር ወይም ዓለም ላይ እየሆነ ያለው ነገር ከአላህ ወይም ከሆነ ከሚያመልኩት አምላክ ጋር የተያያዘ እንደሆነ ለሚያምኑ ሰዎች ነው ስለ ምስጋና የምትሰብኪው። አመስግኑት ያንን አምላካችሁን ብለሽ። ይሄ ሁሉ ግንኙነት የሌላቸው ዓለም ላይ ኢትዮጵያ ውስጥም ይሄ ሁሉ አይነት አምላካዊ ምናምን ይሄ መንፈሳዊ ግንኙነት የሌላቸው ዓለም እየሄደችበት ያለችው ኢትዮጵያ እየሆነ ያለው በቃ just ሰዎች ከሚያደርጉት ነገር day to day activity እንጂ እግዚአብሔር ስለጠበቀሽ የኖርሽ፣ እግዚአብሔር ስላልጠበቀሽ የተጎዳሽ፣ ቢጠብቅሽም ባይጠብቅሽም ማመስገን ያለብሽ ሰው እንደሆንሽ ማያምን ስንት ሰው አለ። የእነዚህ ሰዎች ሁሉ መሪ መሆናቸውን ማያውቁ የተላለፉ። እንዲሁ ግን ይህን ጉዳይ አንስተሽ ስትነጋገሪበት ምስራቅ የአማኝ ያደርግሻል ወይ ደግሞ የአማኒ ምንድነው ምን ችግር አለው ብታመሰግኝ የሚልሻል። እኔ ከሰዎች ጋር እያወራሁ ነው። ምን ችግር አለው አሁን ይሄንን negative ካልሆንሽ በስተቀር ወይም ይሄ ጥሩ አለማሰብ ነው እንጂ አሁን ጠቅላይ ሚኒስትሩ ስለማትወጃቸው ነው ይሉኛል። አንቺ ጠቅላይ ሚኒስትሩ ስለማትወጁ ነው እንጂ እኮ ምን ችግር አለ አሁን በቃ ምስጋና መናገር የሆነውን ነገር ሃይማኖት አለሽ አይደል? አንቺ ሃይማኖተኛ ነሽ። ስለዚህ በሃይማኖትሽ ራሱ ስላልተደረገልሽም ነገር ታመሰግኛለሽ እኮ ምን ችግር አለው ምናምን ብሎ positively ይሄ የሃይማኖት ተቋም ጋር ስትሄጂ መለየት አለብሽ። Category ሽን በፍጹም መደበላለቅ የለበትም። በፍጹም ጠቅላይ ሚኒስትሩ፣ አማካሪዎቻቸው፣ ከቀበሌ ጀምሮ ያለው አመራር ማድረግ የነበረበትን ስላላደረገ በሕግ ይጠየቃል እንጂ አይመሰገንም። ብታደርግልኝም ባታደርግልኝም አይባልም። እንዴ ከእግዚአብሔር ጋር እንኳን እኮ ትጠያየቂያለሽ ከምታመልኪው አምላክ ጋር እኮ። እንዴ በቃ እኮ በጸሎት እኮ ጥያቄ ይጠየቃል። እንዴት ነው ነገሩ ቢደረግም ባይደረግ። እንደገና ደግሞ በጣም የሚያሳዝነኝና የሚያሳፍረኝ ስለሆነው ነገር negative አታውሪ፣ እንደውም protect ስለተደረግሽው ነገር ያላየሽው። እንዴ ይሄንን በነገርሽ ላይ ምልክት የሰጡን መቼ ነው? ፓርላማ ውስጥ ያላያችሁት ብዙ ነገር አለ። እኔ protect ያደረግኳችሁ እኔ ወይም መንግስቴ ማለት ነው። እናንተ የምታወሩት ስለሆነው ስላያችሁት ነገር ነው። ስንት የተከላከልነው ነገር አለ። ስለዚህ ያ በመግለጫ መልክ ለሃይማኖቶች ቀጥተኛ ትዕዛዝ ተሰጥቶ አመስግኑ። ስለ የትኛው? ስላላያችሁት ነገር። እንደውም በነገርሽ ላይ ሳይኮሎጂስቶች ሁሉ በመንግስት ሚዲያዎች እየተጋበዙ የምስጋናን ጥቅም እንዴት እንደሚመሰገን የጠቅላይ ሚኒስትሩ ቃል አቀባይ ጭምር በመንግስት ሚዲያ ላይ መጥተው ለምን ማመስገን እንዳለብን ሲነግሩን ነበር። We don't deserve እንዲህ አይነት ነገር። እኔ ማውቀው እንደውም ድሮ በነበሩት መንግስታት እንዲህ አይነት worst scenario ዎች ሲመጡ የመጨረሻው የሚደረገው ነገር የምህላ ጸሎት አድርጉ፣ like በየእምነታችሁ፣ እምነት የሌለው አርፎ ይቀመጣል ማለት ነው። አሁን ግን በመንግስት ተቋም ደረጃ እምነትሽን ምንም ምንም እጅሽን በደረትሽ ላይ ጽነሽ ትጸልያለሽ። እኔ እንደዚህ አይነት illusion አጋጥሞኝ አያውቅም። የመጀመሪያው illusion ነው ይሄ በቃ ማየው። ሁለተኛው ግን ትልቁ ነጥብ እንዶ በ illusion ደረጃ ብቻ ነው ወይ የምናየው? ዝም ብሎ ከተሰበኩ ስብከቶች አንጻር እኔ ጠቅላይ ሚኒስትሩ ሁልጊዜ ማስባቸው የሁለት ነገር ተጽዕኖ ውስጥ የወደቁ ይመስለኛል፣ በንግግሮቻቸውም በድርጊታቸው። አንደኛ የሃይማኖታቸው ተጽዕኖ፣ ሁለተኛ በተደጋጋሚ በሚያደርጓቸው ንግግሮች የምናስተውላቸው የዚህ የ motivational speech ተናጋሪዎችና መጽሐፍቶች። Motivational speech አሉ፣ motivational መጽሐፎች ደግሞ አሉ የምታነቢያቸው። በቃ ማመን ነው፣ like በምንም ነገር ውስጥ ቢሆን ለንግግር ለመድረክ ደስ ይላሉ ስትሰሚያቸው። በተለይ ጥሩ orator ከተገኘ አንድን ሀሳብ ሰዎች እንዲወዱት አድርገሽ ማቅረብ ትችያለሽ። በሀሳብ ደረጃ፣ በወሬ ደረጃ motivational speech ማድረግ በጣም አሪፍ ነው። ያንን ስትሰሚ motivated የሆንሽ ይመስልሻል እና እዛ አካባቢ ያለው ጭብጨባው፣ ሞቅታው በቃ ሰው ሁሉ የገባው ያመነ ነው የሚመስልሽ። ፕሮግራም ሁሉ አለ። እኔ እንደ ሀገር ሁሉ ያየሁት ነው። ፕሮግራም ተዘጋጅቶ motivational speakers motivational speaking እኮ በሰዓቱ ታነቃቂዋለሽ እንጂ አንድን ወጣት እንኳን ያን ብታደርጊላቸው ለወጣቶች መሬት ላይ ደግሞ እንዴት practical እንደሚያደርጉት በተግባር እጃቸውን ይዘሽ ማሰራት አለብሽ። ከአዳራሹ አይወጣም። አሁንም የጠቅላይ ሚኒስትሩ ያ ተጽዕኖ፣ ሁለቱ ተጽዕኖች የእምነታቸው፣ በተለይ ሃይማኖታቸው፣ የራሳቸው ሃይማኖት እንደገና ሲደመር እንዲህ አይነት motivational የሆኑ ንግግሮችና መጽሐፍቶች በንግግራቸው ውስጥም በተግባራቸው ውስጥም ተጽዕኖ አላቸው። ምስራቅ አይተሽ ከሆነ በንግግር እሳቸውን ልታሚ አትችይም። አይደብርሽም ሲናገሩ። መጀመሪያም የህዝብን ልብ control ያደረጉት በንግግር፣ ያ ሁሉ ድጋፍ ያገኙት ባቀረቧት ንግግር ነው። ከዛ በኋላ በተግባር ላይ ሲመጣ ከህዝብ ጋር መጋጨት ተጀመረ፣ ከጠያቂዎች ጋር መጣላት ተጀመረ። ያንን የሚያሸንፉበት መንገድም የሚመስላቸው ተግባሩ አይደለም፣ ወደ ንግግሩ ነው የሚመጡት። እዛው አዳራሽ ውስጥ ሁሉ ነገር የተፈታ ይመስላቸዋል። ሰዎችን ስላስጨበጨብሽ በንግግርሽ በተግባር ያ አንድ motivational speaker ቢሆኑ እሳቸው እኮ በቃ ቀጥለን እኮ ከእሳቸው ጋር እናወራም። ለሌላ መድረክ ደግሞ ትጋብዣቸዋለሽ። Motivational speakers እንደዛ ናቸው። የሚፈለጉት ከወጣቶች ጋር ከሆነ ለወጣቶችን አይምሮ የሚይዝ የሚቆጣጠር ጥሩ ንግግር ያቀርባሉ። የሚፈለጉት መምህራን ከሆኑ፣ professional ከሆነ መምህራን፣ ዶክተሮች ላይ ስራቸው ነው ማለት ነው። የሚዘጋጁትም እንዴት አድርጎ እዛ ያለውን ተሰብሳቢ አዳማጭ audience ሽ እንዴት control እንደምታደርጊ ነው ባጭሩ። እሳቸው ያ አይደለም ስራቸው። ስራቸው የተናገሩት ነገር ተጨብጭቦ ማለቅ ሳይሆን የተናገሩት ነገር የት አለ ብሎ የሚጠየቅበት የመንግስት ትልቁን ስልጣን የተቆጣጠሩ ሰው ናቸው። ስለዚህ የእነዚህ የሁለቱ ተጽዕኖዎች በሀገር አመራራቸው ላይ፣ በንግግሮቻቸውም ላይ፣ በድርጊቶቻቸውም ላይ በትክክል ተጽዕኖ የምናየው ነው። አሁንም እኔ አንድ motivational speaker እስቲ አመስግኑ ስለሆነላችሁ ነገር ምናምን ቢልሽ ትመሰጫለሽ እኮ አይደል? ለዛ moment you can listen፣ የረሳሻቸውን ነገሮች ታስቢያለሽ፣ ታስታውሻለሽ። የምታመሰግኙ አካል ምናምን ቤተሰብ ምናምን ይኖርሻል። አምላክ ባይኖርሽ እንኳን፣ spiritual ባትሆኝ እንኳን somebody ስትመጪ ታክሲ የሰጠሽ ሰው ቢያንስ ታመሰግኛለሽ፣ ችግር የለውም። ይሄ ከእሳቸው የማይጠበቅ ነው። እንደ መንግስት ሆነ ደግሞ ከዛ የግለሰቡ reflection ከዚህ ቀደም ብያለሁ፣ ሁልጊዜ የምንኖረው የጠቅላይ ሚኒስትሩ ህልም ነው። ከ7 ዓመት ጀምሮ ብለው ራሳቸው ነግረውናል። ያንን ህልም ነው የምንኖረው። ከዛስ የሃይማኖት ተቋማት፣ የመንግስት አመራሮች፣ ካድሬውን ተይው፣ እኔ ካድሬ ምንም ችግር የለብኝም። ይህ by the way ካድሬ ለሚያደርገው ነገር አንድ ቀን ጥያቄ አንስቼ አላውቅም።
The moment you become ካድሬ ማሰብ ታቆሚያለሽ። ለምን ማለት መብትሽ አይደለም። Do, don't do፣ አድርጊ አታድርጊ፣ ለምን አትይም። ለምትይው ክፍያ ከዘገየ ብቻ ነው። Reward ኡ ሲዘገይ ነው why ብለሽ የምትጠይቂው እንጂ እነዚህ ሰዎች ያን ያደርጋሉ። የፌስቡክ ካድሬ አለ፣ በየቢሮው አለ። ስለዚህ ያን የመንግስት አመራሮች፣ የአማራ ክልል ምክር ቤት ቄጤማቸው ጎዝጉዘው፣ እኔ መክፈቻውን እያየው ነበር። ቄጤማ ተጎዝጉዞ አፈ ጉባኤዋ አበሻ ቀሚስ አድርገው ከሞት እኮ ማግስት እኮ አይደረግም፣ ነውር ነው። እንደ ውስጥሽ አይዘን ጉዳዩን ጉዳይሽ አታድርጊው። ምናልባት ሞታቸውንም ታውቂው ይሆናል ቀድመሽ እንደሚሞቱ። ስነልቦና ዝግጅት አያስመስሉም። ሀዘን የለም። የህሊና ጸሎት ማድረግ አይችሉም። ላይ ክልክል ነው። ከዛ ስብሰባቸው ትላንት የተጠናቀቀው መጠናቀቂያው ላይ ግን ስለታዘዘ በአዋጅ ስለመጣ የምስጋና ጸሎት ያደርጋሉ። ምን እኔ እንደ ብሰማቸው እላለሁ፣ ምን ይሆን የሚያመሰግኑት? Of course ስለ ደሞዛቸው፣ ስለ መኪናዎቻቸው፣ ስለ ወንበራቸው ሊያመሰግኑ ይችላሉ የሰጧቸውን አካላት። የምር ነው የምነግርሽ፣ በየትኛውም እምነት ተከታይ የሆነ ሰው ግን አሁን እየሆነብን ስላለው ነገር ከአምላክሽ ጋር ስትነጋገሪ በጣም ብዙ ጥያቄዎች ነው የሚኖርሽ። ከአምላክ ጋር አይደለም የሚያወሩት፣ ከመንግስት ጋር ነው የሚያወሩት፣ ከምድራዊ ኃይል ጋር ነው እያወሩ ያሉት። እና እንዲህ አይነት ነገሮችን ስታይ ወዴት ይወስደናል? እኔ ቀኑን ሙሉ ብታወሪው አሳፋሪ ነገር ስለሆነ ምንም እያንዳንዳቸውን ድርጊቶች ብታያቸው እፍረት ነው የሚሞላው። አብዛኛው ነገር የሚያሳፍር ነው። ከዛ ቅድም እንደነገርኩሽ ነው፣ ይህንን ሀሳብ እንደ ምንም logic ሳያስፈልገው reject መደረግ የነበረበትን ነገር ግን እንደ ትልቅ ነገር በትልቅ ሚዲያዎች ትልልቅ ሰዎችን ከፊት እያመጡ ሲያደርጉት የነበረው ነገር ያሳፍራል። ግን እሴቶችን መሸርሸር ነው ባይ ነኝ። ትልቁ ነጥብ ማሳያው ይሄ ነው። ትልቁ point ኢትዮጵያውያን ያላቸውን እሴቶች ቀስ በቀስ መሸርሸር፣ ማውደም፣ ንቀትን ማሳየት፣ ማራከስ። ትላንት ህወሓት ገዝግዛ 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 እዚህ አድርሰዋለች። አሁን ብልጽግና ተቀብሎ ያንን legacy ነው እያስቀጠለ ያለው። በየእምነት ቤቶች ጣልቃ በመግባት፣ በማራከስ፣ የፖለቲካ አጀንዳ፣ የፖለቲካ መፋጫ የማድረግ ትልቁ መሰረት ተጥሎ የነበረው በህወሓት ነው። ትልቁ መሰረት የጣለችው ትላንት የድምጻችን ይሰማ ትግል ከየትም መጥቶ አይደለም። ቤታቸውን፣ ቤተ እምነታቸውን ሲያረክሱባቸው፣ ትክክለኛ መሪዎቻቸውን፣ የሃይማኖት መሪዎቻቸውን አንስቶ የፖለቲካ መሪዎቻቸውን ሲጭኑባቸው፣ ጉዳዩ ከመንፈሳዊ ጉዳይ ወጥቶ የጥቅም የፖለቲካ አጀንዳ ሲሆን ህዝብ ሲታገሉ ይኖራል። በኦርቶዶክስ ቤትም ተመሳሳይ። እኔ ልደታ ሰፈር ልጅ ነኝ። ልደታ ቤተ ክርስቲያን ብዙ ወጣቶች ሞተዋል። ልጆች ሆነን ማስታወሰው ምን እንትን በመሾም ማለት የቤተ ክርስቲያን አስተዳደር በመሾም እያንዳንዱ የቤተ ክርስቲያን ጉዳይ የአንዲት ቤተ ክርስቲያንን ጉዳይ ማለት ነው። ታዩ በአጠቃላይ ደግሞ ከጳጳሳት ጋር ከምናምን ጋር ተያይዞ የነበረውን የፖለቲካ ሽኩቻ፣ የቤተ ክርስቲያን ውስጥ የፖለቲካ ሽኩቻ ከቤተ መንግስቱ ይበልጥ ነበር። ያ ማቅለል፣ ማዋረድ፣ እጃቸውን ማስገባት የሄዱበት ርቀት ነው። ያን ገዝግዘው ገዝግዘው አልጣሉትም፣ አልቻሉም ነበር። በህዝብም በመንፈሳዊ ብርታትም እነሱ ቀድሞ መቀመቅ ወርደዋል። ተመልሰው ከተደላደሉበት ተነስቶ ጫካ ወርዶ ተዋጊ ሆኗል። አሁን እዚህ ጋር ያንን የማስቀጠል የማራከስ ሂደት ነው ማየት ትችያለሽ። ፓትርያርኩን ለማዋረድ የተሄደበት ርቀት። እኔ የፓትርያርኩን ጉዳይ እኔ መንፈሳዊ ሰው አይደለሁም። ስለ ቤተ እምነት ስለ ቤተ ክርስቲያን ምናምን የጠለቀ እውቀት የለኝም። ግን በአደባባይ ማየት ይቻላል እኮ፣ ማለት ከላይ እንደ አንድ ተራ ግለሰብ ሆነሽ ስታስቢው በዛ ልክ ማዋረድ ለምን አስፈለገ? ሆኖስ ቢሆን እንዲህ ነበር እንዴ manage የሚደረገው? በኋላ ላይ እኮ ሰማን። በጣም በጣም ነው ያከበርኳቸው በነገሮች ላይ የእምነቱን ተከታዮች ኦርቶዶክሶች፣ they managed it well። እንዴት ብለው ከእምነታቸው ከሃይማኖት አባታቸው ጎን መቆም እንደሚችሉ። የመንግስት ሚዲያዎች፣ በተለይ ደግሞ የመንግስት አለቅላቂ የሆኑ ግለሰቦችና ሚዲያዎች ግን እንዴት አጀንዳ ሊያደርጉት፣ እንዴት ሊያረክሱት እንደፈለጉ፣ እንኳን እምነት ኖሮሽ ሃይማኖተኛ ሆነሽ ይቅርና እንደ አንድ ተራ ግለሰብ ይዘገንናል። ለማዋረድ የተሄደበት ርቀት ማርከስ ነው ይሄ። ከሱ ቀድሞስ ምን ነበረ በሙስሊሞች በኩል ሲሆን የነበረው? በኋላ ላይ ጠቅላይ ሚኒስትሩ ጠፉ ምናምን ሲባል የወጣው፣ you remember ጠቅላይ ሚኒስትሩ እንዴት manage ሊያደርጉት እንደፈለጉ እነዛን የተከበሩ የሃይማኖት አባቶች with all difference አንተም ተው አንቺም ተው ተብሎ ይታረቃል። እነዚህ ሰዎች እኮ ቤተ እምነት መሪዎች ናቸው። አራክሰዋቸዋል እኮ እዛው ላይ። የምትጣሉት ስለ ዲናችሁ አይደለም፣ ስለ ኮብራ ነው። ንግግሩን ስትሰሙ በነገርሽ መጨረስ በጣም ይከብዳል። ያንን speech መስማት ስለ ኮብራ ነው የምትጣሉት። በቃ ተውት ሌላውን ነገር፣ አንተም እኔን ትወዱኛለህ፣ እርስዎ ትወዱኛል፣ በቃ ታረቁ እስኪ በእናታችሁ ነው። እንዴት ይሄዳል ይሄ? እየረከሰ ነው የሚመጣው አይደለ? በቃ ከእምነት ጉዳይ፣ እምነት ማለት እኮ ይሄ መንፈሳዊነት እኮ በጣም ከባድ ነው። በ logic የምታስረጁ ነገር አይደለም። ይሄ ቢሆን ነው አንድ ሲደመር ሁለት ብለሽ የምትታየው ነገር አይደለም። ዋጋ የሚከፈልለት፣ ሁልጊዜ የምለው ከሞት፣ ሞት ነው አይደል ትልቁ ዋጋ መክፈል እዚህ ምድር ላይ። ከዛ ሞት በኋላ ህይወት አለኝ ብሎ የሚያምን ለዛ የሚኖር ሰው ማለት ነው። ሃይማኖት ውስጥ ያለ ሰው ስለ ምድራዊ ህይወት አይደለም የሚያወራው። ምድር ላይ የሚሰራቸው ነገሮች ሁሉ እንደ ፖለቲከኞቹ ምድር ጋር ካለ benefit አንጻር አይደለም። ከሞት በኋላ ስለሚኖር ጉዳይ ያሰበ የሚኖር ነው። ግን እነዚህ ምድር ላይ benefit ያላቸው ፖለቲከኞች፣ ሻጥረኞች፣ ሴረኞች ግን የምስጋና ቀን እንዲያውጁ ያደርጓቸዋል። የቀን ተቀን ስራቸው የሆነ ማመስገን planned አይደለም፣ እዛ ኑሮ ነው። ፖለቲከኞች ስላዘዙ፣ ቀን ስለሰጠሽው፣ ስለገደብሽው፣ ስለከለከልሽው ማይቆም በሁሉም ሃይማኖት አስተምሮት ላይ ያለ። የፕሮቴስታንቱንም ጉዳይ የሰሞንኛውን ታውቂዋለሽ። የጠቅላይ ሚኒስትሩ ቀኝ እጅ የሚባሉ ሰባኪ የሚያደርጉትን ነገር እያየን የሰዎች የፕሮቴስታንት እምነት ላይ ያሉትን ቀድሞ የነበሩትን ነገሮች እሴቶቹ እንዲጠፉ ነገሩ ሁሉ ይሄ ከ meditation ጋር የተያያዘ ነገር አምጥተሽ የ spiritual ነው ማድረግ፣ ማደንዘዝ፣ ከዛ በዛ ምክንያት የሆኑ ሃይማኖቶች ወደዚህ ወደዛ አጀንዳ እንዲያደርጉት ማድረግ። ያላራከሱት ቤተ እምነት አለ ወይ? Cheap ያላደረጉት? እያንዳንዱ ከኢትዮጵያዊነት ጋር የሚያያዝ ነገር እንዲራከስ የማድረግ የህወሀት legacy ነው ለኔ። ዝም ብዬ ይሄ ሰው በቃ እንዲህ ቅድም እንዳልኩሽ ብቻ የተጽዕኖቹ ውጤት ብቻ አድርጎ ማየትም ተገቢ አይደለም። ስትታገዩም ስትቃወሚውም point ኡን አንስተሽ ከዚህ አንጻር መታየት አለበት። በዚህ ልክ መርከስ አለበት ወይ? በዚህ ልክ ተራ ሰዎች የሚነጋገሩበት አጀንዳ መሆን አለበት ወይ? የአንድ ፓትርያርክ ጉዳይ በዚህ ልክ የምስጋና ጸሎት፣ የቤተ እምነቶች ጉዳይ የፖለቲከኞች አጀንዳ ለምን ይደረጋል? ለምን ያረክሱታል? ፖለቲካ እኮ ቆሻሻ ነው፣ የራሱን የቻለ የቆሸሸ ነገር አለው። ንቀትስ አይደለም ወይ? ለቤተ እምነት ሰዎች ንቀት አይደለም? በፖለቲከኞች የሚመራ ጸሎት ግን ያንን የሚያስተገብሩ፣ ያንን ፖለቲካ አጀንዳ መሬት የሚያወርዱ ደግሞ ሰዎች ተሰግስቀዋል። ይሄ አሁን የማየው ዝም ብሎ ከመንግስት በሃይማኖቶች ውስጥ ጣልቃ ከመግባት ምናምን አይደለም። እሱማ እየፈተፈቱት ነው። እንዲሁም በዚህ በጸሎት በምናምን አይደለም። እሱንማ እንዴት አድርገው እንደሚፈተፍቱት እያየ ነው ሰሞኑን። ከዚህ ከየትኛውም እሴቶች ከየትኛውም ማንነቶች ከፍ ያለውን ሃይማኖትን በቀላሉ አንጠልጥሎ መጣል፣ እንደዚህ ማራከስ የሚቻል ከሆነ ሌሎች ነገሮችማ ሲሸረሸሩ ማናቃቸው።
እየተግባባንም አይደለም፣ አይገባንም ሁሉ አብሮነታችንን፣ ሰብአዊነታችንን ያላስለመዱን ምንድን ነው ያለው? በዚህ 4 ዓመት ውስጥ ያልለመድነው ምንድን ነው? ስለ ሰው አለማዘንን፣ ሰው በቁሙ ሲቃጠል ከብሔሩ ጋር ከምናምኑ ጋር አጀንዳ ማድረግን፣ ሰዎች ተዘቅዝቆ ሲገደሉ የማየት አቅምን በዚህ ልክ አለማምዶናል። ይህ የመጨረሻውን peak ኡን ነገር ደግሞ አንስቶ እንደዚህ ማቃለል መቻልን ደግሞ እያየንበት ነው። እና እኔ ከእኒህ አይነት ጉዳዮች አንጻር ታይቶ ነው react ማድረግም ካስፈለገ፣ ነገሩን መረዳትም ካስፈለገ ከእነዚህ ሁሉ አንጻሮች ሊታይ ይገባል ባይ ነኝ። አመሰግናለሁ።
መልካም፣ እንግዲህ ከሃይማኖት ጉዳይ ጋር ያለውን ነገር በደንብ አንስተሸዋል። እንደው እዛ ላይ የማነሳቸውንም ጥያቄዎች በንግግርሽ ውስጥ ጠቅልለሻቸዋል እና እንደው ግን እኔ በጣም ጠቅላይ ሚኒስትሩ ከጻፉት ጽሁፍ ላይ ዝም ብዬ ሳነበው ያስገረመኝ ነገር ጠቅላይ ሚኒስተሩ አገር የሚመራ አንድ ሰው ወይም ደግሞ ኃላፊነት ያለበት አንድ ሰው ሳይሆን ሌላ ገለልተኛ አካል የጻፈው ጽሁፍ ነው የሚመስለው። ኃላፊነት ያለበት አካል እንግዲህ ስናወራ የነበረው ከዚህ ቀደም ተከታታይ ሞቶች፣ ተከታታይ ስደቶች፣ ኢትዮጵያ ውስጥ ያልተፈጠረ፣ በዚህ 4 ዓመት ውስጥ ያልተፈጠረ አይነት ምስቅልቅል የለም። ይህን ሁሉ ጠቅልለው ሲያወሩት ግን እሳቸው በምን ይገልጹታል? እንግዲህ በረከቱም አለ፣ የጨለመም ነገር አለ እዚህ ውስጥ፣ ግን ከሆነብን ነገር ይልቅ የተደረገልን ነገር ስለሚበዛ እያመሰገንን ምናምን የሚል ነገር ነው ሲገልጹ የነበረውና እንደው ኃላፊነት ያለበት ወይ ደግሞ protection ቢሰጥ ኖሮ ሊያስቀረው የሚችል ሞት የተከሰተባት አገር ላይ ያለ አንድ ጠቅላይ ሚኒስተር በዚህ መልክ ነበር ወይ ሁኔታዎቹን ስዕሉስ ይገልጸዋል ወይ? ሀገሪቷ ውስጥ እየተፈጠረ ያለውን ነገር የእሳቸው ጽሁፍና መሬት ላይ ያለው ሀቅ በጣም የተራራቁ አይደሉም ወይ መዓዛ?
መሬት ላይ ያለው ሀቅ እኮ በነገርሽ ላይ ዛሬ አይደለም እንደዚህ አይነት ነገሮች የተጀመሩት። እንግዲህ ከምንድን ነው ከሆነብን ነገር ይልቅ ማን ያደረገብን? መጀመሪያ ደረጃ ከሆነብን ማለት እኮ እኔ እንደ ግለሰብ፣ እኛ ብዬ ከምናገር እኔ እንደ ግለሰብ ሆነብን ብለው እሳቸው የሚያስቀምጡት ነገር ያደረጉብን ነው። ቀጥታ ስለ መልእክቱ እኮ ነው፣ ያደረጉብን ነገር ነው። እያንዳንዱ የሆነብን ነገር ላይ ተው በቃ እሺ የተደረገልን እዛ ጋር እናስቀምጠውና እያንዳንዱ እንደ ሀገር የሆነብን ነገር እንጥራቸዋ። ምንድን የሆነብን ነገር እኮ ሌላ አይደለም። ይሄ spiritual ነገር ሳልሆነ ምንድነው ምድራዊ ነገር አይደል? ምንድን ነው የሆነብን እንደ ሀገር? ተው ሌላውን የበፊቱ፣ አሁን እሳቸው በመሪነት ከመጡ በኋላ የሆነብን ነገር መጥቀስ ይቻላል። እንደዚህ የሆነብን ነገር ጦርነት ነው። የሆነብን ነገር በማንነት መጨፍጨፍ ነው። የሆነብን ነገር የምንበላው እስክናጣ ድረስ ኢኮኖሚያዊ ድቀት ውስጥ መግባት ነው። የሆነብን ነገር በሰው ሰራሽ ጉዳዮች ምክንያት ሰዎች በረሃብ ሞቱ ነው ያልነው። የሆነብን ነገር ይሄ ነው። ለዚህ የሆነው ጉዳይ ደግሞ ፖለቲካዊ ነው ምክንያቱ። ፖለቲካዊ ሲሆን ደግሞ የሆነ ግለሰብ ላይ የሆነ ስብስብ ላይ አታስቀምጪውም። በቀጥታም በተዘዋዋሪም ከሆነብን ነገሮች ጀርባም ፊት ለፊትም አሉበት። ወይ ከሆነ ደግሞ ካደረግኩባችሁ ነገር በላይ ያላደረግኩባችሁ ነገር ስለሚብስ ብታመሰግኑኝ ይሻላችኋል። ቀጥታ
ገላጭ የሚሆነው እሱ
እሱ ነው እንጂ ብድግ ብለሽ የሆኑ ሰዎች በቃ በላያችን ላይ አዝንበውብን ከዛ protect አድርገውን በቃ እነሱ እንዳሰቡት ሳይሆን እንደኔ ከለላነት survive አድርጋችኋል ሊሆን ይችላል። እየሰማው ነበር የነ ዳንኤል ክብረትን፣ የቃል አቀባይዋን ምናምን ንግግሮች እየሰማው ነበር እና ዓለም ተነስቶባት ኢትዮጵያ ላይ፣ ከዛስ ዓለም ተነስቶብን ምን ሆነ? ተረፍን። መትረፍ እንደዚህ ነው መኖር survive ማድረግ እስከሚያቅትሽ ድረስ። አሁን እኮ አዲስ አበባ ላይ በታክሲ መሄድ ቁም ነገር ታይ። እኔ ስለሞቱት አናውራ፣ እዚህ የቆምነው አለን አይደል? ደሞዝ ተቀብሎ survive ማድረግ ያቃተው ህዝብ ይዞ፣ መብራት ውሃ የሌለው ህዝብ ይዞ ከዚህ በላይ ምን ነበር? ዓለም ቢነሳብን፣ ህወሓት ቢወጋን፣ ሸኔ የሆነ ነገር ቢያደርገን፣ ብልጽግና ከነዚህ ጋር ተደርቦ ቢጨፈጭፈን ከዚህ በላይ ምንድን ነው የምንሆነው? በመቶ ሺዎች የሚቆጠሩ ሰዎች ሞተው በአንድ ቀን አዳር በሺዎች በጭፍጭፍ ተደርገው የሚያድሩበት አገር ይዘን ተርፈን ነው የሚባለው። ይኸው በቃ የቀራችሁት ያሁን እስካሁን ያልሞታችሁት የምትተነፍሱት ነው። በቃ መልካም መተንፈስ ብቻ ነው። That's nature እና የሆነብን ምናምን ምናምን ብሎ As if ምንም እንዳልተፈጠረ እንዴት ይደረጋል? አንደኛ ከአድራጊውን ጀምር፣ ከተደረገብን ብሎ ሳይሆን መጀመር ካደረግንባችሁ ከምስጋና በፊት መጀመሪያ የጸጸት ጸሎት ያስፈልጋቸዋል። መጸጸት አለባቸው እነዚህ ሰዎች። መጀመሪያ አመስግኑ ከማለታቸው በፊት፣ እነሱን ከማመስገናቸው በፊት፣ እውነት ሃይማኖተኞች ከሆኑ በፖለቲካዊ ድክመት፣ በዲፕሎማሲ ድክመታቸው የመጣ ነገር እኮ ነው። ዓለም ምናምን ጀርባውን አዞረብን፣ በየቀኑ የጸጥታው ምክር ቤት አጀንዳ ሆንን ምናምን አይደል? አልከፋሽም? በቃ ያኔ እንዴት ነው እየተመራ ያለው? ህወሓት እንደ መልአክ እንዲታይ ያደረገበት የፖለቲካ ድክመት፣ የዲፕሎማሲ ውርደት፣ ጦርነቱ manage የተደረገበት መንገድ፣ ይህ እኮ ሁሉ ድምር ውጤት ነው። ከዛ ደግሞ አሁን ያለንበትን ነገር አመስግኑ፣ ካላመሰገናችሁ የባሰ ይመጣል ነው እንደገና። Imagine እንዲህ እንደዚህ። አይ እኔ ይሄ እንግዲህ ለመናገርም የከበደ ግን ደግሞ ቅድም እንዳልኩሽ ይሄ መውጫ ቀዳዳው የጠፋበት ሰው ንግግር ብቻ ሳይሆን በዚህ ልክ ነገሮችን ከቅድም ከድርድሩ ጀምረን ስንመጣ ነበር። ፖለቲካ እሴቶችን፣ ፍላጎቶችን፣ interest ኦችን ማቅለል፣ ለትዊተር በቃ ነግረሽ ጸጥ ማድረግ፣ የማትደራደሪበት፣ የማትነጋገሪበት፣ የቀረሽ የተረፈሽን ሃይማኖታዊ እሴቶችንም እንዲህ ተራ ማድረግ። የተረፋችሁ እሷ ናት። ከፓትሪያርኩ ጀምረሽ ማዋረድ፣ የሙስሊም አመራሮችን ቁጭ አድርገሽ ምናምን በቃ ኮብራ በኮብራ የሚፈታ ችግር ነው ያላችሁ ማርከስ፣ እንዲህ አይነት interest ያለው አድርጌ ነው እንጂ የማየው እውነት ዝም ብሎ በ illusion ብቻ የመጣ ነው ብዬ አላስብም። አመሰግናለሁ።
እኔም አመሰግናለሁ መዓዛ። የተወደዳችሁ የሮሃ ቤተሰቦች፣ የዛሬ ፕሮግራማችን ይህንን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ሰላም።